እሺ፣ በአዲስ አበባና አካባቢዋ የመሬት መንቀጥቀጥ አደጋ ደረሰ የሚል ዜና ሰማን ማታ። እንዲሁም ደግሞ አቅራቢያው ያሉ የአዲስ አበባ አቅራቢያ ከተሞች ላይም ታይቷል ተባለ። እርስ በራሳችን እየተበላላን፣ ወንድም ከወንድሙ፣ እህት ከእህቱ እየተበላላን፣ ይሄ የአላህ missed call ነው፣ የአላህ ቁጣ missed call ነው። ስለዚህ እርስ በራስ መበላላት ትተን ሁላችንም በመስማማት፣ በመግባባት፣ በመፋቀር፣ ወደ አላህ እስቲግፋር በመመለስ፣ ሁሉም በየእምነቱ ወደ አምላኩ በመመለስ፣ ንስሐ በመግባት ወደ አንድነት፣ ወደ ፍቅር፣ ወደ ሰላም መምጣት አለብን። ምክንያቱም የፈጣሪ missed call ነው፣ የአላህ missed call ነው። ይሄ መሬት መንቀጥቀጥ ቀላል ነገር አድርገን አንየው። ሁለተኛ ደግሞ መንግስታችንም እድገት ብቻ አይደለም፣ ድሆችን በመያዝ፣ እታች ያሉ ዜጎችን በመያዝ አብሮ በማደግ ነው እድገት የሚገኘው። ምክንያቱም አሳይቶናል የትላንትና missed call እላይ ደርሶ አስፋልት ሚያምር ተሰርቶ፣ ሚያምር ፎቅ ተሰርቶ ለዓለም ሕዝብ ምርቃት ተብሎ ከደረሰ በኋላ በአንድ ሰከንድ ውስጥ ወደ ታች ድህነት መውረድ እንደሚቻል አሳይቶናል። ምክንያቱም መሬቱ ቢሰነጣጠቅ፣ የመሬት መንቀጥቀጥ ቢደርስ ወደ 0 ዲግሪ ነው የምንገባው። ስለዚህ ህዝባችን ለመንግስት ታዛዥ በመሆን፣ እንዲሁም ደግሞ መንግስታችን ድሆችን ማስለቀስ፣ ቤት ፈረሳው ትቶ በደስታ፣ በፍቅር፣ በመሳቅ፣ በአንድነት በመያያዝ አንድ ላይ ሆኖ ወደ እድገት ማማ መምጣት ይቻላል። ስለዚህ ህዝቡን መስተካከል አለበት፣ መንግስታችንን መስተካከል አለበት። ይህ missed call እንድንማርበት ነው ያመጣን። ሁላችንም ወደ አምላካችን፣ ወደ አላህ፣ ወደ ፈጣሪ የምናምንበት፣ ሁሉም ወደሚያምንበት በመጠጋት፣ ወደ አንድነት በመምጣት ይቅርታ መደራረግ አለብን፣ መማር አለብን። ወንድሞቼ፣ መበላላት፣ እርስ በርስ መተላለቅ፣ ኢትዮጵያ ለሁሉም ትበቃለች። እኛ ያጣነው ፍቅር ነው። ስለዚህ በመደመር፣ አንድ በመሆን፣ በመፋቀር፣ በመስማማት፣ መንግስት ድሆችን ዜጎች በመያዝ፣ እንዲሁም ደግሞ ድሃውም ይሁን ሀብታሙ ዜጋ መንግስትን በመታዘዝ በፍቅር መጓዝ እንችላለን። ከዚህ ወዲህ ለቅሶ ይበቃል፣ ጦርነት ይበቃል፣ እልቂት ይበቃል። በመካከለኛ ሆነን አንድ ላይ ተያይዘን መሄድ አለብን። ሀገራችን ሰላም ትሁን፣ ኢትዮጵያ ለዘላለም ትሁን።